በዝምታ እያለቀ ያለው ጦርነት፣ ህወሓት በመቀለ ምሽግ እየቆፈረ ነው። ጦርነቱ በዝምታ ውስጥ ለውስጥ ወደ ፍጻሜው እየተቃረበ ነው ተብሏል። ህወሓት በመቀለ ከተማ ምሽግ እየቆፈረ እንዳለ የመቀሌን ነዋሪው ጭምር ግራ እያጋባ ነው። የትግራይን ህዝብ መልሶ የሚያቋቁም የቴክኒክ ቡድን ስራውን መጀመሩም የጦርነቱን ፍጻሜ ለመቃረብ የሚያረጋግጥ ሆኗል ተብሏል። ትግራይ ክልል ውስጥ እየተደረገ ባለው ውጊያ የትግራይ ተዋጊዎች ገበሬውን እየዘረፉና እያንገላቱት እንዳለ ይሰማል። የተጠለፈው የህወሓት አዋጊዎች ንግግርም በርካታ ሚስጥሮችን አጋልጧል። ህወሓት ውጊያው ለመቀለ ቢሆንም እርሱ ግን በአዲ አርቃይና በራያ ለመሞት የወሰነ ይመስላል። በዝምታ እያለቀ ስላለው ጦርነትና ስለ ወቅታዊ የውጊያ ሁኔታ ዝግጅት ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በአሁኑ ጦርነት በመንግስትም ሆነ በህወሓት በኩል መረጃ የመስጠት ምንም አይነት ፍላጎት የለም። ከዚህ ቀደም በነበሩት ውጊያዎች መንግስትም ሆነ ህወሓት የጦርነቱን ሁኔታ ቶሎ ቶሎ በላይ በላዩ መግለጫ እያነባበሩ ያሳውቁ ይዘው ነበረም። በሁለቱም በኩል ከተሞችን ሲቆጣጠሩ በድል መልክ ይናገሩት ነበረም። የአሁኑ ጦርነት ግን እንዲህ አይነት የሰበር ዜና ግርግር የሚታይበት አይደለም። ሁሉም ነገር በሚስጥር የተያዘ ነው። መንግስት ከህወሓት እያስለቀቀ የሚይዛቸውን ከተሞች ይፋ እያደረገ አይደለም። ሽራሮ፣ አዲ አርቃይ፣ ደደቢት፣ ተንቤን በመከላከያ እጅ መውደቃቸውን እንኳን የተናገሩት የህወሓት ጦር አዛዥ ታደሰ ወረደ ናቸው። መንግስት ይህንንም ይፋ አላደረገም። ጥምር ጦሩ እያስገኘ ያለው ድል ከፍተኛ ቢሆንም ኦፕሬሽኖችና የሚበዛው የጦሩ እንቅስቃሴ በሚስጥር የተያዘ ነው። ጥምር ጦሩ በተቀናጀና በሰላ አካሄድ የህወሓትን ጉዳይ በዝምታ እየቋጨው ነው። የአሁኑ ዘመቻ የትግራይን ህዝብ ከህወሓት ኃይል ነፃ የማውጣት ጭምር እንደሆነ ከታወቀ ቆይቷል። በዚህም የሀገር መከላከያ ሰራዊቱ በርካታ የትግራይ ቦታዎችን ይዞ ወደፊት እየገሰገሰ ነው። ሽራሮን የተቆጣጠረው በመከላከያ የሚመራው የጥምር ጦር ወደፊት እየገሰገሰ እንደሆነ ለዚሁ ዘመቻ ቅርበት ያላቸው ምንጮች ደግመው ደጋግመው እያሳወቁ ነው። ታዲያ ህወሓት በዚህን ጊዜ በመቀለ ከተማ ምሽግ የመቆፈሩን ስራ ተያይዞታል ተብሏል። የህወሓት አመራሮች አሁን ዝምታ ውስጥ ገብተዋል። ሌተናል ጀነራል ታደሰ ወረደ የገጠመን ግዙፍ ኃይል ነው፣ እጅግ ግዙፍም በጣምም ግዙፍ ኃይል ነው ብለው ከተናገሩ በኋላ ደግሞ አልተመለሱም። አቶ ጌታቸው ረዳም እንዲሁ ጠፍተዋል። ዶክተር ደብረጽዮን ገብረ ሚካኤልም በተንቀሳቃሽ ምስል ከታዩ ቆየት የት ብለዋል። ከስፍራው የሚወጡ መረጃዎች እንደሚያሳዩት መከላከያ ወደ ትግራይ ሲገባ ህዝቡ የደስታ ስሜት የሚታይበት ነው። መንግስት ሰሞኑን ይፋ ያደርገዋል በተባለው ዝርዝር ጉዳይ ውስጥ መከላከያ በገባባቸው የትግራይ ወረዳዎችና ከተማዎች ህዝቡ ያደረገለት አቀባበል አስገራሚ ሆኗል። ትህነግ ጦሩ ከገባ ይጨርሳችኋል፣ እኛ ጋር ተሰብስባችሁ አብረን እንለቅ እያለ ያፈናቀለው ህዝብ ብዙ ነው። በፕሮፓጋንዳው የተታለለውን ህዝብ በደደቢት በረሃ ሰብስቦ አንድ ጠብመንጃ ለአምስት በመስጠት በህዝባዊ ማዕበል እንዲያድነው ለማድረግ ሞክሯል። ነገር ግን ቀየውን ያለቀቀው ኃይል መከላከያ ሰራዊቱ ሲገባ ህወሓት እንደሚለው ባለመሆኑ በደስታ እየተቀበለው እንደሚገኝ መረጃዎች አመልክተዋል። ህዝቡ ከነበረበት የመታፈን ስሜት አንጻር መከላከያን መናፈቁ የሚጠበቅ ነው ተብሏል። መከላከያ መጣ ማለት ልጃችሁን አምጡ አዝምቱ አይባሉም። እርዳታ እንዳስፈለጋቸው ይደርሳቸዋል። የተቋረጡት አገልግሎቶች ይመለሳሉ። የተዘጉ በሮች ይከፈታሉ። ህዝቡ መከላከያውን በጥሩ ፊት እንደሚቀበለው ይታመናል። በትግራይ የተቋረጡ አገልግሎቶችን ለማስጀመርና የትግራይን ህዝብ ከገባበት መከራ በአስቸኳይ ለማውጣት የተቋቋመው የቴክኒክ ቡድን እግር በእግር እየተከተለ አገልግሎት ለማስጀመር እየተጋ እንደሆነና መቀለ ስትያዝ ነገሮችን ለህዝቡ በፍጥነት ለማስተካከል መዘጋጀቱን የሚያመላክቱ መረጃዎች ወጥተዋል። በነገራችን ላይ ህወሓት መቀለ ከተማ ውስጥ ሳይቀር በተለያዩ ቦታዎች ምሽግ እየቆፈረ ነው። አክሱም ላይ ባለፈው ሳምንት በማሽን ጭምር ጥልቅ ምሽጎችን እንደቆፈረ የሚያሳይ መረጃ ወጥቷል። የትግራይ ህዝብ የህወሓት ኃይሎች በመቀለ ከተማ ምሽግ ሲቆፍሩ በማየት መከላከያ ሰራዊት እንደተቃረበ ተረድተዋል ነው የሚባለው። ህወሓት የመቀለ ከተማ ነዋሪ ከቤቱ ወጥቶ የመስቀል በዓልን እንዳያከብር ጥብቅ ክልከላ ስራ ላይ አውሏል። ህወሓት መቀለን ለማሰንበት የመረጠው በአዲ አርቃይ ግንባር የተነሳውን ኃይልና የራያ ግንባር ላይ ያለውን ጦር በርትቶ በመመከት ነው። ነገር ግን በእነዚህ ሁለት ግንባሮች ሲፋለም በሽረ በኩል ያለው ጦር ወደፊት እየገሰገሰበት ነው። በሌሎች በማይነገሩ ግንባሮች ወደፊት እየተንቀሳቀሰ ያለ ኃይል አለ።
ትግራይ ውስጥ የገባው ኃይል ያን ያህል ጠንካራ መከላከል እየገጠመው አይደለም ተብሏል። አሁን ባለው ሁኔታ ከፍተኛ ጦርነት ያለባቸው የራያ ግንባርና ማይጠምሪ ናቸው። አሁንም ህወሓት በሰው ማዕበል human wave strategy ማይጠምሪ ላይ ከባድ ውጊያ አድርጓል። ቆላ ተንቤን፣ መተማ፣ ሁመራ፣ በረከት፣ በአከር የነበረው የህወሓት የውጊያ ሞራል አሁን ተንኮታክቷል። በእነዚህ አካባቢዎች ህወሓት ምንም አይነት ውጊያ እያደረገ አይደለም። በራያ ግንባር የነበረው የህወሓት ኃይል ከፍተኛ መዳከም ታይቶበታል ተብሏል። በተለይ የድሮኑ ጥቃት ክፉኛ አዳክሞታል። በርካታ ቦታዎችን እየተነጠቀ ይገኛል። በተለይ መቀለ አደጋ ውስጥ መግባቷ ራያ ላይ ያለውን ተዋጊ አሽመድምዶ ተስፋ እንዲቆርጥ ሳያደርገው እንዳልቀረ ተገምቷል። ከ4 ቀናት እልህ አስጨራሽ ውጊያ በኋላ በሀገር መከላከያ ሰራዊት የሚመራው ጥምር ጦር በትናንትናው ዕለት ቀይ አፈር ላይ የነበረውን የህወሓት ምሽግ እንደሰበረው ተሰምቷል። ህወሓት ለአንድ ወር የደከመበት የቀይ አፈር ምሽግ በመከላከያ ሰራዊትና በአማራ ልዩ ኃይል ደጀን ብርጌድ እንዳይሆን ሆኗል። ጥምር ጦሩ ጎሳምባ ድኖን ጨምሮ ከቀይ አፈር እስከ ተኩለሽ ድረስ ያለውን ቦታ ከህወሓት ቡድን ነጻ አውጥቶታል ነው የተባለው። የህወሓት ቡድን በሸወይ ማርያም በኩል ወደ ዋጃና አላማጣ እንዳፈገፈገም ተሰምቷል። በዚህ ግንባር የህወሓት ታጣቂ ከፍተኛ የሆነ የሰውና የቁስ ኪሳራ እንደደረሰበት ተዘግቧል። ህወሓት በዚህ ግንባር 500 ተዋጊዎቹን ያጣ ሲሆን አንድ ኦራል፣ አንድ ዙ 23፣ ሁለት ፓትሮል፣ ድሽቃ፣ ሞርታርና በርካታ ተተኳሾቹ በጥምር ጦሩ እጅ ስር እንዲገቡ መሆናቸውን ሰምተናል። በተኩለሽና ሸዎች አካባቢ የህወሓት የጦር መሳሪያ ዴፖ በጥምር ጦሩ ቁጥጥር ስር እንደዋለም ሰምተናል። ከጦር መሳሪያ ክምችቱ በተጨማሪ በርካታ ተሽከርካሪዎችም ተማርከዋል። ጥምር ጦሩ በራያ ግንባር የማጥቃት እንቅስቃሴው በራያ ቆቦ ጨፌ መንደር 028 ገደማ ቀበሌ የነበሩ የህወሓት ታጣቂዎችን እንዲሸሹ አድርጓቸዋል። ታጣቂዎቹ ለመሸሽ ከአካባቢው ሲወጡ ሌሎች ታጣቂዎች መውጣት የለብንም በማለት እርስ በርስ ውጊያ ከፍተው ብዙ ጉዳት እንደደረሰም ተሰምቷል። በተለይ ቆቦ ላይ ያለው የህወሓት ኃይል በተደጋጋሚ አለመግባባት ውስጥ በመግባት እርስ በርስ ሲዋጋ ይስተዋላል። ያሁኑ ለሶስተኛ ጊዜ ነው። ቡድኑ ውስጥ ክፍፍል እየፈጠረ ያለው ለምንድን ነው እዚህ የምንዋጋው፣ በሌላ ግንባር መቀለ ከተያዘች እኛ ወዴት እንገባለን የሚል ብርቱ ጥያቄ በመነሳቱ ነው። በዚህ ሁሉ መሃል ታዲያ የህወሓት ኃይሎች አንድ የድምፅ ቅጂ ወጥቶባቸዋል። በዚሁ የድምፅ ቅጂ ውስጥ ፋኖን ያ መጥፎ በማለት መጥራታቸው የብዙዎችን ትኩረት የሳበ ሆኗል። ፋኖ እንደሚታወቀው በህወሓት እጅ አይማረክም። ፋኖን የሚቀላቀል ማንኛውም ተዋጊ መጀመሪያ ቃል የሚገባው ውጊያ ተጀምሮ በህወሓት ኃይሎች ከተከበበና ማምለጥ የማይችልበት ሁኔታ ውስጥ ከገባ ራሱን እንዲሰዋ ነው። በህወሓት ለህወሓት ኃይሎች እጁን አይሰጥም። ይህ በተለይም የምስራቅ አማራ ፋኖዎች ቃል ኪዳን ነው ተብሎ ይነገራል። እናም ህወሓት በወጣው የድምፅ ቅጂ ውስጥ ፋኖን ያ መጥፎ ሲል ገልጾታል። በዚሁ የሬዲዮ ንግግር ውስጥ ታዛዡ በማዶ ያለው ማን ነው ሲል አዛዡ ያ መጥፎ ነው ይላል። ማን ኤርትራ ሲል ይጠይቃል። መላሹም አይደለም ፋኖ ነው ሲል ይመልሳል። የትህነግ ወታደራዊ አመራሮች በተጠለፈው የሬዲዮ ግንኙነት የህወሓት ጦር መሪዎች የሚሸሹ የህወሓት ወታደሮች እንዲረሸኑ ትዕዛዝ ሲሰጡና ሲተገብሩ ተሰምተዋል። ስለ ሰራዊታቸው አዛዦች በተጠለፈው ስልክ እንዲህ ሲያወሩ ይሰማሉ። በተጠለፈው የሬዲዮ ንግግር የህወሓት ተዋጊዎች ትግራይ ውስጥ ያለውን የራሳቸውን ህዝብ እየዘረፉና እየገደሉ እንደሆነ ጭምር ነው የሚሰማው። ይህን የሚለው አዛዡ ነው። ስሙኝ፣ ትናንት የተደረገ መጥፎ ነገር ሁላችሁም እንድታውቁት ነው። ከአንድ ቤት አራት ዶሮዎችን አርደው በልተዋል። ሁለት ሞባይል፣ ጨውና በርበሬ፣ ልብሶች ዘርፈው ሄደዋል። ይሄ የምነግራችሁ ከአንድ ቤት ብቻ ነው። ሸለቆ አካባቢ ያሉ ቤቶች በሙሉ እየበረበሩ ነው። ስለዚህ እየመራን አይደለም። አካሄዳችንም በደንብ አድርገን እንፈትሽ። ይህ አደጋ ነው። በጣም አደገኛ ሁኔታ ነው። እንዲህ ሲል ነው አዛዡ የሚናገረው። አዛዡ ተዋጊዎችን ከእኛ ትዕዛዝ እየወጡ ነው በሚል ወቀሳ ሲያሰማባቸው ነው የተደመጠው። ቀጠል አድርጎም በጣም የሚያስገርም ነው። ከአንድ ቤት ትናንት ከእግሩ ላይ ጫማውን አስወልቀው የወሰዱ ታጋዮች ጭምር አሉ። ትናንት ሙሉ ቀን ቤቶቹን ሁሉ እየበረበሩ ውለዋል። የሰው ኃይላችሁን ዙራችሁ አረጋግጡ፣ አለበለዚያ እኔ እያዞርኩ እርምጃ ወስዳለሁ። ይቺን አሁን ተግብሯት እየዞራችሁ ይላል። አዛዡ በዚህ የሚያበቃ አይደለም። የማን መሆኑን እናሳያችኋለን። በጣም የሚያሳዝነው ሥራ እየተሰራ ነው። ከራበው ቢኮራመትም ቢሞትም ጭምር ከዚህ በላይ ግን ለትግራይ ሕዝብ ሐዘን ሊተውለት ተገቢ አይደለም። አሁን በመንደሮች እየተበታተነ ነው። በደንብ ይዩት። ሌላ ሥራ የላችሁም። ከቤታችሁ ያለውን አደራጁት። ከአዛዦች ውጪ ሁሉም ይሰማራ፣ ይሂድ። ምክትሎቹ ከእናንተ ጋር ያሉት ከአዛዦቹ ጋር ከበታቾቻቸው እየተረዳዱ እያንዳንዱ በቦታው እንዳለ አረጋግጣችሁ ሪፖርት አድርጉ። ሪፖርት እፈልጋለሁ። አሁን ካልሆነ እንደ መጥፎ የሆነ እንስሳ በየቦታው እየተዞረ መጥፎ የሆነ ሥራ እየተሰራ ያለው ይህንን በፍጥነት አውርዱት። በአጭር ርቀት የሬዲዮ ሞገድ ግንኙነት እንዲህ የሚል ቃለ ምልልስ ነው የተሰማው። የአዛዡ ማንነት ግን በግልጽ አይታወቅም። ታዛዦቹም አዛዦቹም ራሳቸው በቁጥር የሚጠሩ ናቸው። አንዳንድ አዛዦች ለመከላከያ እጅ ለመስጠት የሞከሩትን የህወሓት ተዋጊዎች እርምጃ እንዲወሰዱባቸው ሲናገሩ ይደመጣሉ። ይሁን እንጂ ዋናው አዛዥ ይህ መሆን የለበትም ይላል። የለም፣ አሁን እንዳትገድሉ፣ እጃቸውን ሊሰጡ ከፈለጉ እጃቸውን ይስጡ፣ እባካችሁ ኪሳቸውን ፈትሹ፣ እሱን ይዘው እንዳይማረኩ። እየነገርኩ አይደል? መጥፎ እያልኩ እኮ ነው፣ በሱ እንዳይማረኩ ሲል ይደመጣል። እየነገርኩ አይደለ? መጥፎ እያልኩ እኮ ነው፣ በእርሱ እንዳይማረኩ ሲል ይደመጣል። ትዕዛዙን የሚቀበለው አካል መጥፎ በሚለው የአለቃው አነጋገር ግራ በመጋባት በቅርበት ያለው ኮማንዶ ነው ሲል ይጠይቀዋል። አዛዡም ፋኖ ሲል ይመልሳል። እንደ አጠቃላይ የህወሓት ሰራዊት ትግራይ ውስጥ የራሱን ህዝብ ጭምር እየዘረፈ መሆኑን ከተጠለፈው የአጭር ርቀት የሬዲዮ ሞገድ መገናኛ ድምፅ መረዳት ይቻላል። የትግራይ ህዝብ አሁን ከህወሓት ነፃ ሊወጣ ይመስላል። በተደጋጋሚ የትግራይ ህዝብ ስለምን በቃችሁ፣ ሞት ሰለቸን፣ ልጆቻችንን ገብረን ጨረስን፣ ምድራችን ወደ ባድማነት ተለወጠች፣ ከወንድም ህዝቦች ጋር ደም እየተቃባን እስከ መቼ እንኖር በማለት ለመጠየቅ ለምን ፈራ ሲሉ የሚጠይቁ አሉ። ሆኖም የትግራይ ህዝብ ህወሓት እስከ አንገቱ አንቆ የያዘው ህዝብ ነው። አሁን በመቀለ መጪው የመስቀል በዓል በአደባባይ እንዳይከበር ጥብቅ ትዕዛዝ ተላልፏል። ትህነግ እንዳለው የበላይነሽ አመዴ የሰው አልባ የጦር አውሮፕላን ድሮን ጥቃት ስለሚፈጸም ሳይሆን ምክንያቱ ወዲህ ነው። ህዝቡ ተገናኝቶ ስለ ወቅታዊ የትግራይ ጉዳይ እንዳያወራና ኋላም ተቃውሞ እንዳያነሳ በመስጋት ጭምር ነው የትህነግ ሰዎች ይህንን ጥብቅ ትዕዛዝ አስተላልፈዋል የተባለው። ህወሓት ከውልደቱ ጀምሮ ህልሙንና ፍቺውን እንዲያሳውቅ ሲወተውቱ የኖሩትን የራሱን ሰዎች በሙሉ በረቀቀ ስልትና ዘዴ ገፋ ሲልም በአደባባይ አጥፍቷቸዋል። መላው የኢትዮጵያ ህዝብም ከትግራይ ወንድሞቹና እህቶቹ ጎን የሚቆምበት ትክክለኛ ጊዜ አሁን እየመጣ ነው። አበቃን። መልካም ጊዜ ተመኘን።